ማን ነው ቁጭ የሚያስብለኝ?
እኔ ነኝ።
ምን አገባህ አንተ?
እኮ ቁጭ በል።
አንተ ማነህ?
ዝም በይ አንቺ።
እንዴ?
ምን አግብቶህ ነው አንተ እኔን የምታዘኝ?
እኮ ቁጭ በል። አዎ ቁጭ በል።
ቁጭ በል በእናትህ።
አንተ ትሆን
እኮ ቁጭ በል።
አትንካው፣ እንድነካው አልፈልግም።
አንተ ትሆኝ።
ስለምን ወንድ ነው የምታወሪው? እንዴ? ስለኔ የምታውቂው ነገር አለ ወይ?
ለምንድን ነው የማትነግሪኝ በስነ ስርዓት?
ሲጀመር ለእናንተ መናገር ለምን አስፈለገ? ሲጀመር ሳምሶንም በቃ አለፈ፣ አወቅኩት፣ አለፈ፣ ያለፈ ታሪክ
እኮ ምን ብሎ ነው ሲጀመር?
እኮ ያ ታሪክ ምንድን ነው?
እሱን ሊያስተዋውቅሽ ሲመጣ ምን ብሎ ነው?
አዳምጠኝ።
No፣ እንትን
የተገዛ ሰው ከሆነ እኔ በምን እርግጠኛ ነኝ?
ቪዲዮ
አንቺ እርቃን አይገዛም አይደል ታዲያ?
Photoshop እኮ ነው።
ይመጣል።
እንዴ ሳምሶን እዚህ ጉዳይ ውስጥ ምን አገባው?
እሺ የምታውቂውን ተናገሪ።
እሺ በቃ ተረጋጋ፣ እነግርሃለሁ። እንዴ እንዲህ ስለ ጆክ ደግሞ ምንም የሚፈጠር ነገር
እኮ ስርዓት ይዘሽ የምጠይቅሽን ጥያቄ ጠይቅ ንገሪኝ።
Photoshop እያየህ አይደል?
እሺ ከስንቱ ጋር ነው Photoshop የምትሰራው?
እኔ ምን እኔን ለማጣላት
እነዚህን ሰዎች እ?
ይሄ ሁሉ ፋይል አንቺ
እኔ እና እሱን ለማጣላት ማንም ቢያሳስተኝም ስህተቴን የማምን ሰው ነኝ።
አይደለ?
ትዳሬ ክብሬን ብዬ
እና እኔ
ዛሬ አለፈ።
ሴት አይደለሽ?
ምንድን ነው?
ሴት አይደለሽ? እሷ ፊት ምን አንቺ እህትሽ ብትሆንሳ? አንቺ
ምንድን ነው አንተ የምትጨቃጨቀው?
እሷ ስታደርገውስ?
አንቺ ዝም በይ። ከእኔ ጨርሰናል።
እሺ አንቺ ተረጋጊ። አሁን አንድ እንዲህ ቆይ
ከዚህ በላይ ባናወራ ጥሩ ነው።
ኧረ እባክህ ምን ልታመጣ
እሺ አንዴ ለምንድን ነው የምወጣው? No no እሱ ማጥፋት አያጠፋም።
እንዴ?
ዝም በይ።
ጉድ ስለሚወጣ ነው።
አንቺ ዝም በይ።
ቆይ፣ አንቺ ዝም በይ።
አንቺ ዝም በይ አልኩሽ። በቃ እንዳትነካኝ።
እሺ እሺ አልነካም።
እንዳትነካኝ።
እሺ እሺ መውጣት No ማጥፋት አይጠፋም።
እሺ ውጣልኝ ከዚህ። ካሜራውን
አንዴ
የእሷ ቅጣቷ በዚህ መልኩ ነው የሚገባው።
ለምን ከፈለክ እኮ በህግ መጠየቅ ትችላለህ
እና ታዲያ ምን ያህል ነበር እንደዚህ ድረስ
እኮ በቃ ምንም ባለቤትሽ ምንም እንትን የሚሰማም የሚረጋጋም አይነት ጉድ አይደለም እኮ ሁለት
አንተ ምንድን ነው ችግርህ?
የአንድ ቀን ስህተትሽን እኮ እንዳለህ ነው የተቀበልሽው እንጂ ስህተቴ ነው ብለሽ ተቀብለሽ ይቅርታ አልጠየቅሽ።
ስንቴ ነው ይቅርታ የጠየቅኩ?
ያን አይነት ይቅርታ አይደለማ።
ክዳ
ምን አይደለም ነው ምን አይነት
አንተ ስህተት ነው ብለህ የምታስበውን ስራ እንዴት አንተ ትደግመዋለህ?
ግን ይሄ መፍትሄ- መጀመሪያ እኔ እና እሷ ተደማምጠን እኮ ማውራት የምንችል ሰዎች አይደለንም።
ስለዚህ ስለ አሁን እኔ እናንተ ስለ መፍትሄ ማውራት አንችልም። እሺ አሁን እሷን እኮ አስወጣት። እኔ በመሀል አለው እኔ ላስማማ ነው።
እሷ አንተ በህይወት በአንተ ላይ ሌላው እንደደረባብህ ስህተት ሰርታ የተረጋጋ ኑሮ የምትኖረው ምንድን ነው ፍላጎትሽ?
ምንድን ነው ፍላጎትህ?
እንጂ ከኔ ጋር ጭቅጭቅ ነው ያማረሽ?
በቃ ልቀቀኝ፣ አልፈልግም። እኔ
ማን ያዝሽ? አንቺ እኮ ነሽ ሰላሜን እያሳጣሽኝ ያለሽው።
ማን ያዘ?
ይሄ ሁሉ የተፈጠረው በማን ምክንያት ነው?
ትሰማለህ አይደል?
በአንቺ ምክንያት አይደለም እንዴ?
በገዛ ቤተሰቦቼ ቤት ነው የምትኖረው። ስለዚህ ውልቅ በል።
ሊሆን ይችላል።
ስለዚህ እናንተ መለያየትን ለምን አልመረጣችሁም?
አልፈለግም፣ እንድሄድም አይፈልግም፣ እንድኖርም አይፈልግም።
አንቺ እኮ ኖረሽ አይገባሽም አይደለም?
እንደፈለክ መሆን ከፈለግ በቃ ወጣ እንደፈለክ መሆን ትችላለህ።
ተመክረሽ ማየት ካልፈለግሽ መውጣት ትችላለሽ።
ትሰማለህ አይደለ?
ደግመሽ የቤተሰቦቼ ቤት እንዳትዪ።
የሰውን ሰው የሰውን ሰው ገድዬ መታሰር አልፈልግም። ስለሆነ ድጋሚ ከዚህ ቤት ዝም በል!
ለነውር ለነውርማ ያለሽ
ከቤተሰቦቼ ቤት ድጋሚ አንድ ሰው እንዲመጣ አልፈልግም። ትሰማለህ አይደል?
ውጪ ማየት ካልፈለግሽ መውጣት ትችላለሽ። የቤተሰቦቼ ቤት እንዳትዪ ድጋሚ።
ፌስታልህን ይዘህ እንደመጣ ውልቅ ትላለህ።
የእኔ ፌስታል ነው ያኖረሽ። እሺ እኔ ደግሞ ላዳምጥሽ እኔ ደግሞ ላዳምጥሽ አልፈልግም።
ከሆነ በትክክል አዳምጠኝ። ያው እንግዲህ እንደምታየው ነው፣ እንደዚህ ነው።
የለው እንደም
አሁን አንቺ ከኔ ተደብቀሽ ያደረግሽውን ነገር እኔ አንቺ ፊት ሳደርገው ነው እፍረቱ የተሰማሽ አይደል?
የሰው ችግር
ነውርነቱ የታየው። ቆይ አውርተን ጨረስን አይደል? እንዴ?
እሺ ሰውዬው አንቺ አሁን ተረጋጊ።
ማን ነው የኔ ውድ?
ተይው ቆይ ይሄ
Okay የእሷ
አንቺ ነሽ ሴትዮዋ? ምንድን የምትይው አንቺ?
ነው
ምንድን ነው እሱ የፈለገው?
ምን እያደረግሽ ነበረ?
ባልሽን የጠራሽው?
አንቺ ስርዓት ያዢ። ትሰሚኛለሽ?
ተዋት፣ እሷን ስነ ስርዓት
ስለማታውቂው ነገር አታውሪ።
ተዋት፣ ስለ እሷ ተው።
የማላውቀው ነገር ምንድን ነው?
እኮ
ላናግራችሁ ላግባባችሁ ነው የመጣሁት ነበር ያልኩት።
እኮ በእንደዚህ አይነት መልክ ነው የምትግባባው?
ይሄ ነው የኛ ህይወት በቃ። አንተ ምንድን ነህና ነው የምትገባው?
ይኸውልህ
ማነው አንተ?
እንዳነከኝ
ይኸውልህ፣ አንተ ራስህን አንቺ አፍሽን አትካፈች።
አንተ ስነ ስርዓት ያዝ።
ትሰሚኛለሽ? አፍሽን እንዳትከፍቺ።
ስነ ስርዓት አንተ ዞር በል።
አንተ ምን ባለጌ ነህ?
እኔ አፍሽን እንዳትከፍቺ።
ስነ ስርዓት ያዝ።
አንተ አሁንም የመናገር አፋሽ
እሺ ይኸውልሽ አሁን እንትን
ይኸውልህ፣ ከሁለታችሁም ጋር ሌላ ችግር ውስጥ ልንገባ ነው።
አንቺ ደግሞ ወደ ልጅሽ እንዳሰነዝሪ።
አንቺ ስርዓት ያዢ።
እንዴ ስነ ስርዓት ነው።
ለምን ይኸውልህ፣ ተነጋገርን አይደል?
እሺ ቁጭ በል እኮ ነው የምልህ።
ማን ነው ቁጭ የሚያስብለኝ?
ቁጭ በልና እኔ ነኝ እኮ ቁጭ በል።
ምን አገባህ አንተ?
የኔ ወንድም አንተ ማነህ?
ዝም በይ አንቺ።
እንዴ
ምን አግብቶህ ነው አንተ እኔን የምታዘኝ?
እኮ ቁጭ በል።
ምን አግብቶህ ነው የምታዘኝ?
ምን ስትሰራ ያዝኩ መሰለህ?
ቢሆንስ ታዲያ ምን አገባህ አንተ?
አንተ ምን ቤት ነህ?
አንቺ አፍሽን
ጭራሽ የኔን ህይወት ልትሰራልኝ ነው እንደ አንተ ማለት
ሴት ስለሆንሽ እጄ ማላነሳ እንዳይመስልሽ። አርፈሽ ቁጭ በይ አንቺ። ቁጭ በይ።
ለምንድን ነው በቃ
አንቺ ምን ትሰሪያለሽ እዚህ ባለ ትዳር ቤት?
ምን አገባህ አንተ?
ቆይ አንተ ማን ነው የምትለው?
እኔ ባይሉ ነኝ።
በኃይሉ ብትሆንስ? በኃይሉ የኛ ህይወት ላይ ምን አገባው?
አንተ ቢያንስ ትንሽ እንኳን ማሰባችን
ይኸውልህ፣ በነገራችን ላይ
ምንድን ነው ማሰብ?
ማለት ነው።
አንቺ ዝም በይ።
ምንድን ነው የምትይው?
ምንድን ነው የምትንጫጩት?
አንተ ልትጨቃጨቅ ነው እንደ የመጣው ከኔ ጋር?
ልጨቃጨቅ አይደለም።
እና ምንድን ነው ምንድን ነው?
ቡድን ላይ ነበር። በነገራችን ላይ እኔ ያን ይዤ ስወጣ ዝም ብዬ እንዳይመስልህ።
ምን ማለት ነው እሱ?
እስካሁን ስታደርጉ የነበሩትን እዛ ካሜራ አስቀምጬ
ጭራሽ ሳላይ ነው የመጣው።
አዎ፣ ቁጭ በል ቁጭ በል።
ስለምን ካሜራ ነው?
ከ15 ደቂቃ በኋላ ታለቅሻለሽ ብዬ ነበር። ጉድሽን አደባባይ ላይ የምሰራለሁ።
ይኸውላችሁ አርፋችሁ ካሜራማን ካሜራማን።
ጭራሽ ካሜራማን።
አዎ ቁጭ በል።
ቁጭ በል በእናትህ።
አንተ ትሆን
እኮ ቁጭ በል።
አትንካው፣ እንድነካው አልፈልግም።
አንተ ትሆኝ።
ቁጭ በል፣ ቁጭ በል። ምን ልትሆን ነው? ቁጭ በል እዚህ።
አንተ የሰው ትዳር ልታፈርስ ነው? ምን ልትሆን ነው?
ዝም በል። አርፈሽ ቁጭ በይ። አንቺ ይኸውልሽ፣
አንቺና እኔ በደንብ የምናወራ ይሆናል።
ዝም በል።
እጅን ዞር አድርግልኝ። አንተ
ከዚህ በኋላ ጋር ምንም
ስርዓት ያዝ።
ዞር በልልኝ። ቤት ውስጥ ነው ያለው
ስነ ስርዓት ያዝ። አውቃለሁ ቤት ውስጥ ነኝ ግን
እኮ በቃ ጭራሽ ካሜራ አስቀምጠ ምናምን እኔ ሰልላ ለምንድን ነው
አዎ ይሄን ፋይልህንማ ገና ገና ብዙ ጉድ አወጣልሃለሁ።
ለምን የእሷን ፋይል አልቀረጽክም ነበረ?
እሱ አልነበርኩም።
ይሄ እኮ ነው።
ይኸውልህ በመጀመሪያ ደረጃ ጥፋቷን አምና ነው እኔ ጋር የመጣችው።
አሁን ተወኝ፣ ዞር በልልኝ።
እኔ እንዳልሰማሻለሁም።
አንቺ ስታወሪ እንዳልሰማሽ።
እሺ ማንም ቢያሳስተኝም ስህተቴን የማምን ሰው ነኝ።
አይደለ?
ትዳሬ ክብሬን ብዬ
እና እኔ
ዛሬ አለፈ።
ሴት አይደለሽ?
ምንድን ነው?
ሴት አይደለሽ? እሷ ፊት ምን አንቺ እህትሽ ብትሆንሳ? አንቺ
ምንድን ነው አንተ የምትጨቃጨቀው?
እሷ ስታረገውስ? እሷ ስታረገውስ?
ይኸውልህ ስርዓት ያዝ።
ያኔ የት ነበርክ?
እያስፈራራኝ ነው።
አዎ ስርዓት ካልያዝክ ነገር እኮ እኔ ባይሉ ነኝ።
ማን አንተ የምታስፈራራኝ?
መርማሪ ጋዜጠኛ ባይሉ።
እኔ አባቴ ከቻላችሁ ውጡ። አንተ ከእሷ ጋር ሌላ case ካለ ደግሞ ግልጹን ንገረን።
ይኸውልሽ ለመጨረሻ ጊዜ ነው የምነግርሽ፣ አፍሽን አትክፈቺ። በማታውቂው ነገር ዝም ብለሽ አትካፈቺ።
ምንም አፍ መክፈት አይደለም።
ያለበለዚያ ይኸውልሽ እለጥፍሻለሁ። እሺ ስነ ስርዓት ያዥ።
እንዴ አንተ እኔን የምትለጥፈኝ?
ምንድን ነው እጅ የምታነሳው አንተ የህግ ባለሙያ ወይስ የእሷ ቅምጥ ነህ አንተ?
የሌባ ደም ነገር ተመልሶ
ጭራሽ ቤት ድረስ
የተፈጠረ ስላለው ነገር ትነግሩኛላችሁ ወይስ በእኔ አካሄድ እናውራ?
ምንም አካሄድም የለውም።
ምንድን ነው የምንነግርህ?
ምንም እናውራክም ነገር የለም።
ምንድን ነው?
አየሁት ብለሃል። ያየኸው ነው። ምንም የሚነገር ነገር የለውም። በቃ
አንቺ ምን አይነት ሌባ
ምንም አይነት ደረቅነት አይደለም። ምንም የሚገርም ነገርም አላደረግንም። እሷ ያደረገችው ነገር ደገም ነው። የሚደብራት ነገርም ደግሞ ያለ አይመስለኝም። ምክንያቱም የእሷ ነው የደገም ነው።
እሺ፣ ምን አይነት ዘመን ላይ ነው የደረስነው?
ምንም ዘመን
ካሜራማን እየሰማ አንቺ አታፍሪም?
ለምንድን ነው አልሰረኩኝም ማፍረው።
አታፍሪም?
የእሷ ከእሷ በምን ተለይታ ነው የምታፍረው? አንቺ አፈልኝ ብለሽ ልትናገሪ ነው?
አንቺ በስራሽ በል አግብተሽ የምትልከሰከሽው።
አንቺ ሲጀመር አግብተሽ በባለትዳር ቤት ምን አስገባሽ ነው?
አለማግባት ለመልከስከስ መስፈርት ነው ብለሽ ነው የምታስቢው?
እንደምንም አስቢ፣ አግብቶ ከመልከስከስ ይሻላል።
ይኸውልሽ ዛሬ ላይ የምታደርጊው ነገር ነገ በጣም ይቆጭሻል።
አንቺ ቆጭ
አንቺ እያስተማርሻት ነው እሷን።
ስነ ስርዓት ያዝ አንተ።
ምንድነው ስነ ስርዓት?
አንተ እኮ ምን አይነት ሰው እንደሆንክ በስትክክል እኔ በጣም
ልክ ያልሆነ ነገር ነው እያወራሁ።
አንቺ ቆይ እንዴት ነው አንቺ ማን ስለሆንሽ ነው ልክ ነው አይደለም ብለሽ በሰው ህይወት ውስጥ ገብተሽ?
መቼ ነው
ምክንያቱም ምንም የሰው ህይወት አይደለም።
ወይስ እሱም ሌላ
እና የማን ህይወት ነው?
ይሄ ስለ ራሴ ነው።
እሺ እናንተ የፈለጋችሁት መሆን ትችላላችሁ።
ደግሞ
ስርዓት ያዝ።
ሰው ማለት ወንድ ጋር የምትጋደም
አንተ
ስለምን ወንድ ነው የምታወሪው?
ምን?
እንዴ ስለኔ የምታውቂው ነገር አለ ወይ?
አንቺ እባክሽ እንዴ
ጭራሽ እጅሽን ታነሻለሽ?
እንዴ! ኧረ እነዚህ ሰዎች አንቺ ቁጭ በይ።
በጣም አለፉሽ።
ዝም በል። ይኸውልህ ዛሬ በእጄ እንዳትሞት እሺ።
ጭራሽ በእጅሽ ይሞታል።
እስከ ዛሬ ዝም
ከመስመር እየተላለፈ ነው።
እንዴት ነው እኔ ዝም የምለው?
እስከ ዛሬ
አንቺ እባክሽ ውጭ ልኛል ውጭ።
በቃ እኔ ምንም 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 መስማት አልፈልግም። ነገር ዝም በል ራስህ ዝም በል።
ዝም በይ። ቆይ ግን በምን አውቀሽ ነው ስለ እሷ ህይወት አንቺ የምትፈርጂው ሲጀመር?
ከዚህ ቀደም እድሜዬን ኧረ እባክህ ጠይቃት
እኮ የመንደር ወሬ ለቃቅማ።
ምንድን ነው የምጠይቃት?
እንደምታድር ጠይቃት።
ምን ማለት ነው ስትዘል ማለት?
የማንንም ወሬ ለቃቅመሽ እኔና እኔን ለማጣላት ካሰብሽ ተሳስተሻል።
እሺ ቁጭ በል እኮ ነው። እሺ ቁጭ በል።
ወሬ
እሺ ቁጭ በል።
ቆይ አንዴ።
እሺ ቁጭ በል ቁጭ በል።
ወሬ ነው የለቃቀምኩት። እሺ ታዲያ ይሄ ፎቶ ምንድን ነው? ይሄ እኔ ነኝ? ይሄ ማርታ ይሄ እኔ ማርታ ነኝ?
ፎቶሾፕሽን ይዘሽ ግቢ። ፎቶሽን ይዘሽ ገደል ግቢ።
ይሄ የተለያየ ወንድ ነው። እኔ ማርታ ነኝ ወይ? ይሄ
ይኸውልሽ እኔ ማለት ነው
እሺ እነዚህ
እስኪ አናግሪኝ አንቺ።
ማንም ሰው አይደለም። እኔ ደደብ አይደለሁም። ይሄን አይደል ፎቶሾፓን ይዛ ገደል መግባት ትችላለች።
የምን Photoshop?
Photoshop እያየህ አይደል?
እሺ ከስንቱ ጋር ነው Photoshop የምትሰራው?
እኔ ምን እኔን ለማጣላት
እሺ እነዚህን ሰዎች ታውቂያቸዋለሽ?
ይሄ ሁሉ ፋይል አንቺ
እ?
እኔ እና እሱን ለማጣላት አይሳካልሽም።
ደውለን እናረጋግጥ ከፈለክ
እስኪ እኔና አንቺ እናነጋግር።
እኔ እናንተን ለማጣላት ነው።
ወይ ማጣላት ማጣላት እያየ ያለሁት ምንድን ነው?
እሺ
እኔን አዳምጪ። ሳምሶን ይላክልሽ ቪዲዮ።
ማነው ሳምሶን? ያንቺ ባል ያንቺ ቅምጥ።
100,000 ብር ከሱ ወስጄ እሰጥሃለሁ፣ ቪዲዮዬን አትልቀቅብኝ እያልሽ ትለምኚው።
ተሳስተሻል።
ነይ ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ።
አሁን ስለዚህ ጉዳይ ትነግሪናለሽ አትነግሪኝም?
ስለምን ጉዳይ ነው የምነግርህ?
እሺ ሳምሶን ስልኳ አለሽ? ይደውል።
እኔና ሀኒን ለማጣላት ተሳስተሻል።
አትንኪኝ አትንኪኝ።
እኛ በማንም ወሬ የምንጣላ ሰዎች አይደለም።
አዳምጠኝ አዳምጠኝ። እናቷ አዳምጠኝ።
ቆይ ወሬውን ተይውና
እናቷ እንደታመመችና 100,000 ብር እንደሚያስፈልጋት አልጠየቀችም?
በምን አወቅሽ? ዝም በይ አንቺ። ቆይ ቆይ ቆይ።
ኧረ እባክሽ ሳምሶን ቪዲዮ ስለያዘ ነው እናትሽ የታመመችው።
ምንም ስለ ቪዲዮ ምንም የምታውቂው ነገር የለም። የእናንተ Photoshop ይዛችሁ ገደል መግባት ትችላላችሁ።
እንደዛ ነው።
አዎ።
ታዲያ ሳምሶን ጋር እንደውላ።
እኔ እኮ አልኩሽ አንቺ በቀጣሹ ሰው maybe እኮ ሰውዬ እኮ አንቺ ቅምጥ ሊሆን ይችላል።
ይኸውልሽ አርፈሽ
አንቺ እንኳን እንደዚህ አይነት አግብተሽም ስትልከሰከሽ የነበርሽ ሰው ነሽ። ምንም
እሺ
እስኪ አሁን ሁለታችሁም ዝም በሉ። የሁለታችሁም ድምፅ ነው።
እሺ አርፋችሁ ቁጭ። ስለዚህ ሳምሶን ጋር እንደውላለን።
ማን ነው ሳምሶን?
አርፈሽ ትቀመጫለሽ አንቺ።
ቆይ?
ማነው ሳምሶን?
ሰምተሽኛል?
ማነው?
ማነው ሳምሶን?
እኔ ምን አውቃለሁ?
አትጩሂ።
እሺ እንደውልለት፣ አንቺም ሳምሶንን ጥሪው። ከዛ በኋላ ማን እንደሆነ እሱም ይነግረናል፣ ያለውን ነገር ይነግረናል።
እኔ እሷ የቀጠረችው ሰው ቢሆንስ በምን አውቃለሁ?
እሺ ይምጣና እንትን ይባላል።
እንዴ የተቀጠረ ሰው ከሆነ
ይህ እኮ የሆነ አይሆነ ይምጣና ይታወቅ።
ለምን አስፈራሽ? አስፈራሽ?
የተቀጠረ ሰው ከሆነ
እሺ ደውይለት፣ አይደለም ደውይለት።
ቪዲዮ አለ።
100,000 ብር ያስፈለገሽ?
እናቴ ታማ ያለውን ነገር
እሺ አሁን ስማኝ፣ ይኸውልህ አቤል፣ አሁን ስሚኝ፣ አሁን እሺ ጭቅጭቅ አያስፈልግም።
ሰሚያለሽ አይደል? እኔ እንዳንቺ እንዳንቺ
እንደውልለታለን፣ ይመጣል።
የተቀጠረ ሰው ከሆነ እኔ እና እሱን ለማጣራት
አሁን መልሽልኝ፣ ይምጣ ይምጣና እሱ እውነቱን ይወቅ።
ሴት ነች የወለደችኝ። ትሰሚያለሽ አይደል?
ሴት ብትወልድሽማ አትልከሰከሽም።
ስሚኝ።
ሴት ነች የአንቺ ቪዲዮ
አንቺ በድፍረት እየተናገርሽ ነው ያለሽው።
እሺ አንቺ እሺ ቁጭ በይ።
አሳልፎ ለሰው መስጠት መመልከት ጠፍቶኝ አይደለም።
የአንቺ ጉድ እንዳይወጣ ነው።
እሺ አይደለም ስሚ፣ ሳምሶን የሚባለው ይመጣል። ከዛ በኋላ ስልኩን እንፈትሻለን።
አዳምጠኝ።
No እንትን
የተገዛ ሰው ከሆነ እኔ በምን እርግጠኛ ነኝ?
ቪዲዮ
መቼም የአንቺ እርቃን አይገዛም አይደል ታዲያ?
Photoshop እኮ ነው እናቴ። ደደብሽ እንዴ?
እሺ እሱ አይመለከተኝም። ሁለት አንቺ የፈለግሽውን ሰው ልትሆኝ ትችያለሽ።
ሳምሶን
እሺ ውጭልኝ አንዴ።
አይደለም እኛ
ከኔ የምትወስጂው 100,000 ብር ለሳምሶን ነው?
አንተ ደግሞ እየነገርኩህ አይደል እንዴ babe?
ጮኸሽ አታስረጂ።
ጮኬ አይደለም እያስረዳሁ ያለው።
ዝም በይ።
እሺ ቁጭ እሺ ተጠጋ
ሁሉም ነገር ታውቃለህ።
አዎ፣
ተጠጋ ወደዛ።
እሷ እኔ እናንተን ለማጣላት ነው።
ተጠጋ ወደዛ።
ምንድን ነው የምትቅለሸለሽ?
ቁጭ በይ።
ተቅለስለስ አይደለም እኔ ተቅለስለስ አይደለም
እባብም ሲሰቀል እባብም ሲለቀል
ቁጭ በይ ቁጭ በይ።
ተለሳልሶ ነው። እሺ
ብለሽ ውሰጂው። የራስሽን ህይወት
እሺ አሁን ተጠጋልኝ። ይኸውላችሁ የእናንተ አምባጓሮ አንቺም አርባ ምንም ጉዳይ አይደለም። እኔ የመጣሁት የአንቺ ጉዳይ ነው አይደል?
እኔ
እዚህ ድረስ ያመጣኝ።
ነገር ነበር መጀመሪያ ከነገርኩ በላይ ብዙ ነገር እንደምታይ
እሺ አቤል፣ ስለዚህ ነገር ልታስረዳኝ ትችላለህ?
እኔ ምንም ልለው የምችለው ነገር የለኝም።
ስለዚህ እንደዛ ከሆነ ፖሊስ ጣቢያ ሄደን ብናወራ ይሻላል እኮ።
ምንድን ነው የምናወራው?
እሱ አይመለከተኝም። ይኸውልህ ሁለታችሁ ህጋዊ ባለትዳር ናችሁ።
ይኸውልህ የእኔ ወንድም ፖሊስ ነኝ እያልክ ነበር አይደል? ቅድም ባልሳሳት።
የህግ አካል ነው፣ ፖሊስ አይደለም፣ መርማሪ ጋዜጠኛ ነው።
መርማሪ ጋዜጠኛ ከሆንክ ስለኛ የሚያገባ ነገር የለም። ከቻልክ የእሷን ነገር አስተካክልና ወደዚህ ማለት
እኔ
ይኸውልሽ አንቺ ሲጀመር እዚህ ውስጥ መግባት የለም፣ አያገባሽም።
በትክክል ይሄ እነዚህ ሆኖ ነው ብለሽ
ሁለቱ ያላለቀላቸው እሺ፣ በመሀል አለመግባባት ተፈጥሯል። ጉዳያቸውን በምንም ይሁን አልፈቱም። ስለዚህ የህጋዊ ትዳር ናቸው። በትዳር ለትዳር ደግሞ በጣም ያስከስሳል።
እሷስ በትዳር ላይ ምን ምርቃት ምናምን
ታውቃለህ? እሱ አንቺ ምን አገባሽ? እሱ ነው መጠየቅ ያለበት። አንቺ
እኔ ጉዳይ አይደለም፣ ትሰሚያለሽ አይደል?
ለምንድን ነው እኔ የምወጣው እንዴ?
ከእነሱ ጋር እናወራለን።
ለምንድን ነው እኔ የምወጣው?
ውጪ ሳጅን ሳጅን ያዝልኝ። ይኸውላችሁ አሁን እኔ ከእናንተ ጋር ሌላ ሰጣ ገባ አልፈልግም። ምንም ጊዜ ማቃጠል አልፈልግም። ንገረኝ።
በነገራችን ላይ አቤል ሳምሶን ማለት የራስህ ጓደኛ ሳምሶን ነው። ሌላ ሳምሶን አለ።
ሳምሶን ማለት
አዎ። እኔንም እኔንም ባልሽ ታሟል ብሎ መድኃኒት ሰጥቶ ከእሱ ጋር ያስተኛኝ ሳምሶን ማለት ነው።
ሳምሶን ማለት ታዲያ በዚህ መልኩ ነው
ማን ነው ሳምሶን? የመድኃኒት ነው ባልሽ የምታመው ምናምን?
እሱን ቀጣይ ጠርተህ የምታገኘው ይሆናል። እሱንም እንድታገኘው ያደርጋል።
ይኸውልህ አቤል አሁን መደባበቅ ይቅር። እስኪ ንገረኝ።
ምናልባት እየሰማህ ነው አይደል?
ይሄ ሁሉ ስራ የሳምሶን ስራ ነው።
ከእሱ ጋር ያለ ምንድን ነው ችግር?
መጥፎ ሰው መስዬ ሊሆን ይችላል።
እኔ እስከማውቀው ድረስ ጥሩ ሰው ነበረ።
ማለት በስራ በምን የምትገናኙበት case አለ?
አዎ ስራ አብረን ነበር የምንሰራው።
እና
ከዛ ገንዘብ ጠፋ ብሎ የምንሰራበት የነበረውን ገንዘብ ማጥፋቱን አውቃለሁ። በዚህ ልክ እኔን ይበቀለኛል ብዬ ግን
ማን ነው ያጠፋው? ማን ነው ያጠፋው?
የእኛ ትዳር የተጀመረ ሰዓት ነበር።
እኮ ወዴት ነው ገንዘቡ የጠፋው?
የምንሰራበት ገንዘብ ነበር የጠፋው።
እኔ ይቅርታ አድርጉልኝና ውድ ተመልካቾች፣ እዚህ ቤት የተፈጠረ ያለው ነገር ምንም ግራ ምንም እንትን እያለኝ አይደለም። ማን ነው ቆይ ይሄ ሰውዬ?
እኔ ይህች ሴት እሱ ጋር እንዴት ልትደርስ እንደቻለች አላውቅም።
አንተ ይህችን ሴት የት ነው ያገኘሃት?
ክለብ ነው ያገኛት።
ኧረ እሱ ራሱን ያስተዋወቀኝ።
እ?
ክለብ ገብተን ነበር እሱ ያስተዋወቀኝ። ይህን ሁሉ ነገር ታውቂ ነበር?
ላስረዳው ስለው ጊዜ እንኳን የሆነ ሰው ማለት ነው የሆነ ስህተት ይሰራል። ጆሮ ሊሰጥህ የሚፈልግ አይነት ሰው አይደለም። ያኔ እሱ በሰዓቱ ለስራ ክፍለ ሀገር ወጥቶ ነበር። ክፍለ ሀገር ወጥቶ ስልክ ዝግ ነበር የምታስታውስ ከሆነ ይሄ እኔን ከወንድ ጋር ተኛሽ የተባለበት ሰዓት ማለት ነው።
ስልኬ እንደዘጋ የነገረኝ ራሱ ሳምሶን።
ስለዚህ የዚህ ሁሉ ነገር አቀናባሪ
እሱ ለምን ነበር የተመለሰው? ክፍለ ሀገር ሄዳችሁ ሰዓት ለምን ምን ብሎ ነው የተመለሰው?
አዎ። የሚጨርሰው ስራ እንደነበር የነገረኝ።
ማለት አብራችሁ አይደል የምትሰሩት? አንተ የማታውቀው ስራ አለ?
አብረን ነው
አንድ ላይ ነበር የሄዱት።
የቤተሰብ ጉዳይ አለ፣ ስራ አለ መጨረስ ያለብኝ እኔ ያስፈልጋለሁ ብሎ ነበር የተመለሰው።
ግን አልተመለሰም።
ግን ቢያንስ
ደብረ ዘይት ነበር ለስራ የሄዱት።
እሱን የሚፈልጉት ሰዎችም እንዳያገኙት ነው የኔን ስልክ እንዲዘጋ ያደረገው።
እዛ ላይ ታሟል ብሎ አላውቅም።
እሱ የሚፈልጉ ሰዎች አሉ።
ነበሩ።
በስራ ጉዳይ ነው ወይስ በሌላ ጉዳይ?
የግል ጉዳይ እንደሆነ ነግሮኛል፣ ግን አላብራራልኝም።
የራሱንም የእሱንም ስልክ ዘግቶ እንደነበር የሁለታችሁም ስልክ ዝግ ነበር። በሌላ ስልክ ነው የደወለልኝ። ደብረ ዘይት ነበር ለስራ የሄዱት።
ባልሽ ታሟል ነው ያለኝ። ሄድኩ። ከዛ ሆስፒታል እንሂድ አልኩት። ምሳ በልተሽ ትሄጃለሽ አለኝ። ምሳ በላ። ስፕራይት እንደጠጣው ነው የማስታውሰው። ምሳ በልቼ ልታጠብ ተነስቼ ነበር በሰዓቱ መሀል ላይ።
ሲጀመር ባልሽ ታሟል ከተባለ ምሳ ለመብላት መቀመጡ ራሱ ምን የሚሉት ነው?
እስኪወጣ እዛ አለኝ።
አንቺ ምን አይነት ነገር ቢሆን ነው አንቺ ሳታቂ ለአንቺ ሳይደወል
እኔ ምንም ጠዋት ነው የወጡት። እኔ የተነገረኝ ማታ ነው። ጠዋት ነው ተብሎ።
ግን እንደምቆይ ነግሬሽ ነበረ። የደረስኩበትን ሁኔታ ደውዬ እንደማሳውቅሽ።
እና ታዲያ ከዛ በኋላ ምን አውቃለሁ? ሳምንቱን ሙሉ ስልክን ዘግተህ አልጠፋም። የዛን ሰዓት አይደለም እሷን ያስተዋወቀ እና ታዲያ
ነበረ።
እንጂ
ብር እንደሚፈልገው የስራ ቦታውን አክስሮ ብሩን ወስዷል። ስራ ቦታችን ተዘግቷል። እሷን ቪዲዮ ይዞ ከሱ ብር እንድታመጣ ነው የሚፈልገው።
ቤተሰቦቿ እንደታመሙ ነበር ለእናቷ ማሳከሚያ እንደምትፈልግ።
ኧረ እኔ በጣም ግራ የሚያጋባ ነገር ይኸውላችሁ። እኔ እሺ ስለ ሳምሶን ጉዳይ ምን እንመጣበታለን። በመጀመሪያ እዚህ ያለውን ነገር መጨረስ ያለብን።
እኔ በኃይሉ በዚህ ሰዓት አመሰግናለሁ በጣም እንደ ወንድምም ልትሰማኝ ስለፈለግ፣ ግን በቃ አልፈልግም።
ምን ነው የማትፈልጊው?
በቃ አልፈልግም። እኔ ህይወት ነው ያልፈለግኩት። ይዤ ያለው የሚለውን ቪዲዮ ይስጥ።
ይኸውላችሁ እሱን በመጀመሪያ እኔ እንዳልኳችሁ እዚህ ጋር የህግ ሰው ነኝ። ለህግ ነው ወደዚህ የመጣሁት። ስለዚህ አሁን እናንተም ትልቅ ስህተት ነው የሰራችሁት። ምን በመሀላችሁ የሆነ ይፈጠር የሆነ ሰው ይኖርም አይኖርም አላውቅም። እሱ እንግዲህ ስደርስበት ነው። ስለዚህ አሁን እናንተ ምንም ጥያቄ የለውም ጥፋተኛ ናችሁ። ተግባባን?
ከመጀመሪያው ጀምሮ ባላወቅኩት መልኩ ነው የህይወት ሲሄድ የነበረው።
እንዴት ነው ሳታውቂ ህይወት እንትን ልትል
ለምን ነበር የተዋወቃት በሰዓቱ? አጠጥቶ ነው ያስተዋወቀ። እየጠጣችሁ እንደነበር አውቃለሁ።
እየጠጣን ቢሆንም ግን
እኔ ይህን ስህተት ከመስራቴ በፊት አንተና እሷ ትተዋወቃለህ።
የተዋወቅ ነው ግን የልብ ጓደኛዋ እንደሆነ ነው ያስተዋወቀኝ።
ፍቅረኛዬ ናት ብሎ
አይደለም፣ ጓደኛሞች ናቸው። የቅርብ ጓደኛዋ እንደሆነ ከኔም ጋር የቅርብ ጓደኛሞች እንደምንሆን ጥሩ ሰው እንደሆነች ነግሮ ነው ያስተዋወቀኝ።
ታዲያ እንዴት አንተ እሷ ጋር አደርክ? እኔ የኔን ስህተት ከመስማት በፊት
ማለት
የአንቺን ስህተት ከመስማቴ በፊት አይደለም የተፈጠረው፣ ከዛ በኋላ ነው።
እንደዚህ አይደለም ነው እንደዚህ ብሎ እሱ ነግሮሽ ነው።
ፎቶ ልኮልኛል። እኔ ከዛ በፊት
ጭራሽ አይደለም።
አቤት አሁን እንድትዋሸኝ አልፈልግም።
ልዋሽ አይደለም አንተ ላታምነኝ ትችላለህ።
እኮ እውነቱን እንድትነግረኝ
ምን ያህል ለእሷ ታማኝ እንደነበርኩ ግን ታውቃለች። ምናልባት አሁን ህይወታችን ቢበጠበጥ ብዙ ነገር ቢፈጠርም ምን ያህል ታማኝ እንደነበርኩ ታውቂያለሽ።
እሱን ከመምጣቱም በፊት እኔ ከተፈጠሩት ነገሮች በላይ የኛ ፍቅር ይበልጣል።
ምንድን ነው ያሳየሽ ፎቶ?
በቃ የሆነ ሰው እኮ የሆነ ስህተት ይሰራል አይደል? እንተዋቸው ብዬ በጣም ብዙ ጊዜ ለምኛለሁ። አንተ ካድስኪ እኔ ምንም ብዬ ካልሆነ ማለት ነው
ብለሽኛል። ግን ምናልባት ያሳየሽ ፎቶ ስንጠጣ ነው አይደለ?
ያን ፎቶ ልኮልኝ
ፎቶ ስንጠጣ ማለት እኮ እሱ አስተዋውቆን የነበረ ሰዓት እኮ ነው
እኮ። ጠጣችሁ ታዲያ ምን ትሰራላችሁ? አልጋ ቤት ተቃቅፋችሁ እየገባችሁ
ጭራሽ እሱ ነው እንጂ ሸኛት ያለኝ አልጋ ቤት አይደለም። ጭራሽ እሱ እኔ እስከመጣ ድረስ እሷ ትረፍ
አልጋ ቤት በር ላይ ነው ፎቶ
እኮ እረፍት ታደርግ አስገብታት ና ብሎኝ ነው። ምንም የተፈጠረ ነገር እኮ ይሄ ማለት እኮ የተዋወቀን ጊዜ መሽቶባታል ትረፍ አስገባት ብሎኝ ነው። ጭራሽ ይሄ አብረን ተቃቀፍን ማለት አብረን ገብተን ተኛን ማለት አይደለም።
ሲጀመር መተቃቀፉ ለምን አስፈለገ?
እንዳልኩህ እየጠጣን ነበረ። ጠጥታ ደክሟት ስለነበረ ደግፌ ያስገባኋት ተመልሼ ወጣ።
ስለዚህ ይሄ ሁሉ ሴራ እሷ
የዛን ሰዓት
እኔ አዳምጠኝ በኃይሉ ያኔ ወጣው ስፕራይት እንደጠጣው ማስታወሰው።
እንድጠጣ
ከዛ በኋላ የተፈጠረው ነገር አላስታውስም። ቪዲዮ ይዟል ምናምን ለሱ ልኮለታል። ከዛ በኋላ ለሱ ያልኮ ለእኔ ይሄን ፎቶ አሳየኝ።
ይሄ ማለት ደጋግሞ ሲያወራኝ የነበረው ስለተበላሸው ስራ ነበር።
ሳምሶን
ችግር የለውም እሱ።
እኔ ስሜታዊ ሆኜ ከመጠን በላይ ጠጥቻለሁ፣ ግን ስህተት አልሰራሁም።
ምንድነው ስሜታዊ የሚያደርግ ነገር?
የተበላሸ የነበረው የኔና የእሱን ስራ ደጋግሞ እያወራብኝ ነበር። ያ አናዶኝ ስጠጣ ነበር። ግን እሷን አስገባት ትረፍ ስላለኝ እሱ ስልክ ላይ ያወራ ነበር የወጣው።
ለምን እሱ አያስገባትም?
እሱ ስልክ ላይ ያወራ ነበር የወጣው ካጠገቤ።
ይኸውላችሁ አሁን ጥያቄ የሆነ ጥያቄ እዚህ የተፈጠረ ነገር አለ። አንደኛ አንቺ እሱ እዚሁ ነው አይደል ያን ፎቶ ያሳየሽ ወይስ ልኮልሽ ነው?
ማን?
ሳምሶን የምትይው አቅፋት ሲያስገባ
እኔ መጣው። ከዛ ያን ነገር ከፈጠረ በኋላ መጣው ነው የተመለስኩ። በቃ ምንም ገባኝ። በቃ ለእኔ ሴራ ታስቦ እንደጠራኝ ማለት ነው። ከዛ እሱ ሳምንት ሙሉ ስልኩ አይሰራም፣ ስልኩ ዝግ ነው።
ከዛ በኋላ ነው የእኛን ፎቶ ያየሽው።
ከዛ ተመልሼ ማለት ነው በሶስተኛው ቀን ይሁን ይሁን ምናምን አላውቅም፣ ላከልኝ ፎቶ ቴሌግራም ላይ አይደል ታዲያ አሁን ያሳየውክ?
ይሄን ፎቶ የላከልሽ እንደነገርኩሽ ነው።
ጭራሽ አንቺና እሱ መሀል ከተፈጠረው ነገር በፊት እኔና እሷ መሀል ምንም የለም። የማውቃት አንዲት ሴት እሱ ያስተዋወቀኝ ብቻ ነበረች።
አሁን አዳምጡኝ በቃ።
እሱ የነገረኝ እሱ ወደዚህ እንደተመለሰ ተመለስኩ ብሎ ከኔ ጋር እንዳደረ አንተም እሷ ጋር እንደነበርክ።
የዛኔ እኔ ከባንኮኒ ላይ ተደግፌ ዞር ማለት እንኳን ሴት ጋር ሄጄ ላድር ስናደድ ምን እንደማደርግ ታውቂያለሽ።
እኔ አላውቅም። በኃይሉ በዚህ ሰዓት እኔ ምን
እሺ አሁን በቃ እኔ አሁን ሁላችሁም እየገባኝ አይደለም። ይሄን ነገር ለመፍታት ግን ሳምሶንን እፈልገዋለሁ።
ኧረ እኔ እሱን አይኑን ላይ አልፈልግም።
እሺ እሱ አንተ ላትፈልግ ትችላለህ፣ እኔ አናግረዋለሁ። አድራሻውን ልትሰጡኝ ትችላለች ወይ ባለበት ልትወስዱኝ ትችላለች። አይመለከተኝም። ስለዚህ ይኸውልህ አንተ እፈልገዋለሁ አልፈልገውም ጉዳይ አይደለም። እኔ አግኝቼው ላናግረው እፈልጋለሁ።
አንተ አናግረው። የኔ ህይወት ሙሉ በሙሉ የተረበሸው
እሺ እኔ ሊሆን ይችላል ላይሆን ይችላል። እኔ እንደዚህ መደምደም አልችልም። ስለዚህ እቺ ሴት አሁን የምትሉት ነገር በጣም ውስብስብ የሆነ ነገር ነው። እቺ ሴት ማነው ስሟ? ቅድም የነበረች
ሰላም ነው ስሟ።
እሺ ሰላም፣ ከእሱ ጋር ምን እንደሚያገናኛት እሱ እንዴት እንዳመጣት ምናምን አላውቅም። እሱን ግን ፈልገን እናገኘዋለን። ቅድሚያ ግን እሷ መጠየቅ ይኖርበታል። ሰማኝ። አንቺ ግን እሷ ስትገባ መረባበሽ ምናምን እንደ ቅድሙ እንድትሆኝ አልፈልግም። ሰማሽኝ?
አይ እኔ በቃ የሆነ መደበቁ አናዶኝ ነው እንጂ ጥፋተኛው እኮ ራሱ ነው።
አሁን አንተ አንቺ ምናምን ተባብለን ልንወቃቀስ ማንም ማንንም እሺ፣ እኔ እሱ ለእኔ እሱ አይመለከተኝም።
ሰላም ነው የምፈልገው
በቃ። ስለዚህ እሱ አንተ ዳጅን
ብቻ ተይኝ፣ ምንም ባላወራ ይሻላል።
አስገባልኝ።
አፌ ላይ ሲጀመር ነው።
ወይ ጉድ!
ምንድን ነው ጉድ?
አይ እንዲሁ ገርሞኝ ነው።
ምን ነው የገረመሽ?
ምንም። አቤት፣ ለምንድን ነው ያስገባኝ?
ሳምሶን የት ነው የምታውቂው?
ማን ነው ሳምሶን?
አሁንም
ይኸውልሽ አሁን ትሰሚኛለሽ፣ ከአንቺ ጋር ለመጃጃል አይደለም እዚህ የመጣ ነው።
ምንም እኔም እየተጃጃልኩ አይደለም። ሳምሶን ማን ነው?
እሱ እውነቱን አውጥቷል። ያስታወቀው
ሳምሶን።
ማን ነው ሳምሶን?
ሳምሶን ደብረ ዘይት ከእሱ ጋር ያስተዋወቀሽ ሰውዬ።
እኔና አንቺ መጀመሪያ የተዋወቅን ጊዜ ጓደኛዬ ናት ማምናት ብሎ አምጥቶ ያስተዋወቀሽ።
ስለዚህ ታዲያ እዚህ ጋር ማውራት ስለ ሳምሶን ምን አስፈለገ?
አሁን ይኸውልሽ
ከሳምሶን ጋር ያለሽ ነገር ምንድን ነው? ለምንድን ነው የማትነግሪኝ በስነ ስርዓት?
ሲጀመር ለእናንተ መናገር ለምን አስፈለገ? ሲጀመር ሳምሶንም በቃ አለፈ፣ አወቅኩት፣ አለፈ። ያለፈ ታሪክ
እኮ ምን ብሎ ነው ሲጀመር እሱን ሊያስተዋውቅሽ ሲመጣ ምን ብሎ ነው?
እኮ ያ ታሪክ ምንድን ነው?
ታዋቂው ነው። ምንም እኮ ጥያቄ የሚያስፈልገው ጉዳይ አለ።
ይኸውልሽ ሴትዮ እዚህ ነገሩ
መጀመሪያ ስሜ ሰላም ነው። ሴትዮ እንድትለኝ አልፈቅድልህም።
ይኸውልሽ የእኔ እናት ጉዳዩ እንዲስተካከል የምትፈልጊ ከሆነ በግልጽ
እያወራሁ እኮ ነው።
ምን ያህል የሰው ህይወት እንደበጠበጥሽ ታውቂያለሽ?
እኔ ምን አድርጌ ነው በጣም
እሺ እኮ አዳምጪኝ።
ገና ከመጀመሪያ ካወቅኩሽ ቀን ጀምሮ ነው የኔ ህይወት የተበጠበጠው።
አዳምጪኝ።
ቢያንስ አሁን እንኳን እውነቱን ለምን አትናገሪም?
እዚህ ተነጋግረን ብንፈታ ይሻላል ወይንስ ደግሞ ፖሊስ ጣቢያ ሄደን ብናወራ?
እንዴ ፖሊስ ጣቢያ ምን አደራረሰ?
ስለዚህ ንገሪና።
እንዴ
ያለበለዚያ እኔ አልምርሽም፣ አልተውሽም።
ምንድነው ለመተው ምን አመጣው? ሲጀመር መተው ምን አመጣው? ግን አድምጠኝ። ማነህ ቅድም ማን ነበር ያልከኝ?
ባይሉ
በኃይሉ ስለ ሳምሶን በቃ እሱን አስተዋወቀኝ። ያለፈ ታሪኬ ነው። ዛሬ ላይ ስለ እሱ ማውራት አልፈልግም።
ለምንድን ነው የማታወሪው? እኛ እዚህ ቤት ውስጥ ችግር እየፈጠረ ያለው እሱ ነው።
ማን ሳምሶን?
አዎ።
ምን አገናኘው?
ምንድነው ከሳምሶን ጋር ያለሽ ነገር?
እንዴ ሳምሶን ስም ልታነሳው ቻላችሁ? ሲጀመር አልገባኝም
ቅድም ሲነሳ ነበር አይደል
እኮ አሁን እንደ አዲስ ማንሳት ለምን አስፈለገ?
ይኸውልሽ
እኔ የምለው አይምሮሽ ላይ ያምሻል።
ምንም ስለማንም አንቺ አይመለከትም።
እሺ፣ ጥሩ፣ አሁን ነው አሁን ተው።
ቢያንስ እውነቱን ከወጣ በኋላ ለምን እንደዚህ ለምን አትይም?
እዚህ ምንም የምናቃጥለው ጊዜ አይኖርም። ሁላችንም ፖሊስ ጣቢያ እንሄዳለን። ሳምሶን ተብዬውን ትጠሩትና ትመጣለህ ይመጣል።
እንዴ ሳምሶን እዚህ ጉዳይ ውስጥ ምን አገባው?
እሺ የምታውቂውን ተናገሪ።
እሺ በቃ ተረጋጋ፣ እነግርሃለሁ። እንዴ እንዲህ ስለ ጮክ ደግሞ ምንም የሚፈጠር ነገር የለም
እኮ ስርዓት ይዘሽ የምጠይቅሽን ጥያቄ ጠይቂ፣ ንገሪኝ።
እሺ ስለ ሳምሶን አይደል ማወቅ የፈለገው? ቁጭ በል እነግርሃለሁ።
እሺ ቁጭ በይ።
ቆይ እሺ ስለ ሳምሶን ምንድን ነው የምነግርህ? እንዴ
ምን ብሎሽ ነው እሱ ጋር መጥቶ ያስተዋወቀሽ?
ጓደኛዬ ነው ተዋወቂ አለኝ።
ደግሞ አትንኪኝ፣ ወደዛ ጠጋ በይ።
ምን ብላ ነው? ቆይ ይቺ ሴጣን
አሁን እሱ የራሳችሁን ችግር እዛ ትፈታላችሁ። ዝም በይ አንቺ። አሁን ንገሪኝ፣ ምንድን ነው ያለሽ?
ወይኔ ሰላም ጓደኛዬ ነው ተዋወቂ አለኝ።
እሺ
እሱ ተዋወቅን በቃ።
በቃ
ለምንድን ነው አምጥቶ ያስተዋወቀሽ? ምክንያቱ ምንድን ነው?
እኔ በምን ላውቅ እችላለሁ እሱን?
አታውቂም?
ከዛ በኋላ ምንድን ነው የተፈጠረው?
ሴትዮ ድብብቆሽ ይቅርብሽ ከኔ ጋር እየነገርኩሽ ነው። ይሄን ቃል ለመጨረሻ ጊዜ ነው የምነግርሽ። አሁን ከተነሳው ግን አልመረሽም፣ ይዤሽ ነው የምሄደው።
ሁሉን ነገር ነው ስለ ሳምሶን ማወቅ የምትፈልጉት?
አዎ።
በቃ ሳምሶንን የማውቀው ሆቴል ውስጥ ነው። ሆቴል ሰራ ነበር በፊት እና በቃ ሳምሶን የእነሱን ህይወት ለመበጥበጥ የላከኝ ሴት ነው።
ለመበጥበጥ?
አዎ።
የሰው ልጅ እዚህ ድረስ ግን ቆሻሻ መሆን ይችላል?
እሺ አሁን እሺ አሁን ዝም በሉ
ምን አይነት ድፍረት ነው?
ሴትዮ አለበለዚያ አስወጡልኝ።
እኮ ዝም በሉ። እየተናገረች ነው አይደለ? ዝም በሉ። አንቺም አንተም ዝም በሉ። እሺ ቀጥይ።
በቃ ከዚህ ውጭ ደግሞ ምን እንድነግርህ ትፈልጋለህ?
ምክንያቱ ምንድን ነው?
ምክንያቱም እኔ በምን ላውቅ እችላለሁ?
በምላሹ አንቺ ምንድን ነው የምታገኘው?
ለእኔ በቃ ገንዘብ ሊሰጠኝ የተስማማ ነው።
ገንዘብ?
ስለዚህ ከፍሎሽ ነው ማለት ነው።
ከኔ የወሰደውን ገንዘብ እኔው ላይ ነው ጠላት የሚገዛበት። ለገንዘብ ብለሽ ነው ይሄን የምታደርጊው?
በቃ ባጭሩ አዎ። ይሄንን ነው አይደለም ማወቅ የፈለጋችሁት?
የአንቺ ገንዘብ ፍቅር የስንት ሰው ህይወት እንደረበሸ ታውቂያለሽ? ግን
እንዴ ማለት እሷም እኮ አንተ ልጅ
እሷ አትበይ። የራስሽን ጥፋት በሰው ለመሸፈን አትሞክሪ።
እሷ ምንም ታድርግ ምንም ትሆን አይመለከትም።
የእሷ ጥፋት መነሻው እኮ ማን ነው? አንቺና ሳምሶን እኮ ናችሁ።
እንዴ ማለት አልገባኝም።
እሺ ሌላ አሁን ሌላ የደበቅሽ ነገር የለም?
እሱ ገንዘብ ከፈለ፣ አንቺ የፈለግሽውን አደረግሽ።
ከዚህ ውጭ ምንም የለም።
እርግጠኛ ነሽ?
አዎ በቃ ስለ ሳምሶን አይደለም ማወቅ የፈለጋችሁት? ስለ ሳምሶን ነገርኳችሁ የማውቀውን ነገር።
ገና ስትመጪ ግን ስለ እኔና እሷ የምታውቂው ነገር አለ። የእኛን ህይወት በደንብ አስረድቶሻል።
ምንም የማውቀው ነገር የለም። በቃ ተላኩኝ መጣሁኝ።
ምክንያቱን አልነገረሽም?
ምክንያቱን አልነገረኝም።
ለምንድን ነው እኔና እሷ መለየት የፈለግሽው?
እሱን እኔ በምን ላውቅ እችላለሁ?
በደንብ ታውቂያለሽ።
ዝም ብለሽ አንቺ አይደለም ማታውቂው ጉዳይ ውስጥ እንዴት ትገቢያለሽ?
እኔ ቅጥረኛ ነኝ። ከዚህ ዘለለ ምንም የማውቀው ነገር
እንዴት ነው የማታውቂው? ምን ለእሱ ጥብቅና የቆምሽ ነው?
ምንም ጥብቅና አይደለም እንዴ።
እና ታዲያ ምንድን ነው?
የምታውቂውን ነገር ተናገር አልከኝ፣ ተናገርኩ።
ይሄን ሁሉ ያደረግሽው ለእሱ ብለሽ ነው?
ለገንዘብ ብዬ ነው። በቃ ገንዘብ ያስፈልገኛል።
ገንዘብ
ለገንዘብ ብዬ ለገንዘብ ብለሽ የሰውን ህይወት ትበጠብጫለሽ?
አዎ። ምንም መበጥበጥ አይደለም፣ የተበጠበጠ ነገር ነው ደጋግሜ የበጠበጥኩት።
ምንድን ነው የተበጠበጠ? ምን ነግሮሻል? አይደለም ሲጀመር ቆይ ምን
ገንዘብ ከሴተኛ አዳሪነት ያወጣሻል?
ምንም አይመለከትሽም።
የእኛ የተበጠበጠ ህይወት ነው የሚመስልሽ መጀመሪያው ነው?
አይደለም ቆይ እንዴ መጀመሪያም የተበጠበጠ ማለትሽ ምን ማለት ነው?
በቃ እኔ በቃ ማውቀው ተናግሬያለሁ። ሲጀመር
አንቺን ከመታወቂ በፊት በምን አይነት ሁኔታ ቻው ብያት እንደወጣሁ ታውቂያለሽ?
አላውቅም።
እና ታዲያ
ምን እንደነበረን ታውቂያለሽ?
ሲጀመር እሷ ማለት ቤተሰቦቿን ትታ ነው የወጣችው። ትሰሚያለሽ?
አይደለም ይሄ ሁሉ ነገር እሱ
ሳምሶን ነው የነገረኝ። ሳምሶን ምክንያቱም እኔን ያፈቅረኛል። ምናችሁ ነው የሚያማችሁ? እየነገርኳችሁ ማሰብ አቃታችሁ?
የአንቺው እዛ ተረት ተረት እዛው ገደል ግቢ ከተረት ተረት
አይመለከተኝም። አሁን
ሳምሶን ማለት ያንቺን ታሪክ እየዞረ የሚያወራ ሰው ነው።
ይሁን
ቢያንስ ገንዘብ ይውልሽ አላቂ ጠፊ ነገር ነው አይደል?
ይሁን
እስኪ ለክብርሽ ለራስሽ ተጨነቂ።
ምን አገባሽ?
አሁን ማፍጠጣሽ እየተከራከርሽ ነው።
ምን አገባሽ አንቺ? የሚመለከትሽ ነገር አለ ወይስ ገንዘብ ፍለጋ ነው?
በእጄ ሳጠፊ ውጭልኝ አሁን ከቤት።
ይኸውልሽ አሁን እንደዚህ አይነት ቅድምም ነግሬሻለሁ። ስርዓት ይዘሽ ቁጭ በይ።
እየሰማሁት እኮ ነው።
እኮ እየሰማሁት ነው። መስማት የምፈልገውን ነገር ነው እየሰማሁት ነው። ስለዚህ አሁን ጊዜ አናቃጥል። ሳምሶንን እኔ ማምጣት ባለብኝ ልክ አመጣለሁ። ግን እናንተ ግን አሁን ቀጥታ ወደ ፖሊስ ጣቢያ
ለምን ነው ፖሊስ ጣቢያ የምንሄደው?
እና እንድሸልማችሁ ነው የፈለጋችሁት?
እንጂ
ይሄንን አድርጋችሁ እንትን ጎበዞች እንድላችሁ ነው የምፈልገው።
አይደለም መነጋገርና መፍታት አንችልም?
ምንድን መነጋገር? ይኸውልህ እኔ መነጋገር የምንችለውን ነገር ተነጋገርን። እዚህ ጋር የመጣሁት ለህግና ለእውነት ብቻ ነው። ስለዚህ ሁላችሁ
ቆይ ወንጀለኛው ማን ነው?
እንዴት ነው እንደዚህ ሁሉ የሚሆነው? ለዚህ ሁሉ ነገር ተጠያቂ ሳምሶን እኮ ነው።
እሱን እዛ ፍርድ ቤት ታስረዳላችሁ።
ማለት አልገባኝም።
እሺ እኔ አይመለከተኝም እኮ ነው የምላችሁ።
ቁጭ ቁጭ በልና
ለምን እኔ ምንም የምቀመጠው ነገር የለም።
አይደለም እኮ መርማሪ ጋዜጠኛ
ምንም አይደለም። ተነስ የኔ ወንድም፣ አሁን ኃይል እንጠቀም ምናምን ሌላ አካል እንድጠራ
እንደዚህ አልነበረም እኮ
አይደለም ለምን ሌላ መንገድ እኛ ተነጋግረን ለምን አንፈታው?
አታስገድድ።
ስትመጣ እንደዚህ አልነበረም እኮ የተነጋገርነው ነው ወይስ ሚስጥሬን አውጥቼ መናገሬ ስህተት ነበር ማለት ነው?
ምንድን ነው እሱ የሚያገናኘው? እኔ ይኸውልሽ እዚህ ጋር የህግ ሰው ነኝ ብያችኋለሁ።
አይ ሰላም መፈለጌ ስህተት ገባኝ። እኔም የህግ ሰላም
ተነሱ፣ ተነሱ።
ይሄ ሁሉ የተፈጠረው እኛ መሀል ነው አይደል? ለምን እኛ አንፈታው?
እሱን በነገራችን ላይ ይኸውልህ ፍርድ ቤት ሂዳችሁ ፍርድ ቤቱ በሽምግልና ይለቅ ካለ እዛው ልጨርሱ ትችላላችሁ።
ህግ ጋር ለምን መድረስ
አይንህን ማየት አልፈልግም ከዚህ በኋላ።
ሳምሶን ነው የሚደውለው።
ይኸውልሽ አሁን ተነስ ተነስ ተነስ።
ይኸውልህ ወንድም፣
ይኸውልህ አሁን ምንም
ቆይ አይደለም መርማሪ ፖሊስ
ለምን
እሺ ውጡልኝ እባካችሁ።
ስራህን እኮ ተረዳ ነው።
በቃ እሱ አይደለም ነው ነገር ፍርድ ቤቱ በሽምግልና ይለቅ ካለ እዛው ትጨርሳላችሁ።
ህግ ማስከበር ተረዳ
እኔ ግን እዛ ድረስ መድረስ ስላለብኝ ምንም አማራጭ የለም። ውጡልኝ።
እንዴ አይደለም እኮ መርማሪ ፖሊስ እንዴ እኔ እሺ ምን
ውጪ፣ ውጣ። እንግዲህ ውድ ተመልካቾች ያው በነ ማርታና አቤል መሀል የተፈጠረውን ነገር እንዳያችሁት ነው። በጣም ግራም ያጋባ ነው። አሁንም ያልተመለሱ ብዙ ጥያቄዎች አሉ። ይህም መመለስ የምችለው ግን ሳምሶን ነው። በቀጣይ እንግዲህ የማደርገው ሳምሶንን አግኝቼ ያልተፈቱ ነገሮችን ያልተመለሱ ጥያቄዎችን ከሱ መልስ እንደምናገኝ እርግጠኛ ነኝ። ዛሬ ግን ያው ምንም ማድረግ ስለማልችል ወደ ህግ ነው። ምክንያቱም ሁሉም ጥፋት ነው። በትዳር ላይ ትዳር ነው፣ ወንጀል ነው። ሰውን እንግዲህ ያለ ፍላጎቱ ሌላ ነገር ውስጥ ነው የከተቱት። ስለዚህ እንደዚህ አይነት ነገሮች ስላሉ ሁሉም ወንጀል ነው የሰሩት። ስለዚህ አሁን ወደ ህግ ሂደዋሉ። ለእናንተ የተወሰነ ነገር ማለት ስላለብኝ ነው ወደዚህ የመጣሁት እና ያለውን ነገር ደግሞ ሁሉንም ተከታትዬ ሳምሶንን አግኝቼ ማሳውቃችሁ ይሆናል። እስካሁን ድረስ አብሮነታችሁ ስላልተለየን እጅግ በጣም ነው የምናመሰግነው። Like፣ share ማድረጉ እንዳይረሳ፣ subscribe ማድረጉ እንዳይረሳ እላለሁ። እስካሁን ለነበረን ቆይታ አመሰግናለሁ። መልካም ጊዜ።